السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንደምን ቆያችሁን? ከኛ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ዛሬ ደግሞ አዲስ ቪዲዮ ይዘንላችሁ መጣን። 70 ቆርቆሮ የብሎኬት ቤት ምን ያክል material ኦችን ይወስዳል፣ በተጨማሪ ደግሞ የዋጋ ዝርዝራቸውን ሰርተናል። ብሎኬት ምን ያክል ዋጋ ያወጣል፣ ቆርቆሮ ምን ያክል ዋጋ ያወጣል፣ ሲሚንቶ፣ አሸዋ መጠኑ ምን ያክል ነው የምንጠቀማቸው የሚሉትን ዘርዘር አድርገን ለእናንተ ለቤተሰቦቻችን መረጃን ለመስጠት ወደን በዚህ መልኩ ተዘጋጅተን መጥተናል ማለት ነው። እንግዲህ ቤተሰቦች ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Subscribe አድርጉት። ቤተሰቦች ደግሞ ቪዲዮ like like አድርጉት፣ ምክንያቱም ጠቃሚ ነው፣ መረጃው ይጠቅማል ብላችሁ ካመናችሁ ደግሞ share በማድረግ ላልደረሳቸው ሰዎች ተደራሽ ይሆናል ማለት ነው። Like በማድረግ አበርቱን። እንግዲህ ከኛ ጋር መሆናችሁ የምናረጋግጠው like በማድረግ ነው። ከዚህ ቪዲዮ የምትመለከቱት ሙሉ ባይቻልም የተወሰነ የተመቻችሁ ሰዎች like በማድረግ እንግዲህ ከኛ ጋር መሆናችሁ እንድታረጋግጡልን በአክብሮት በትህትና ነው የምንጠይቃችሁ። ዛሬ 70 ቆርቆሮ የብሎኬት ቤት ምን ያክል cost እናደርጋለን ነው ብለን እስከ material ዝርዝራቸው ድረስ ነው የምንሰራው ማለት ነው። አብራችሁ ተከተሉኝ እስከ ፍጻሜው ድረስ። ቆርቆሮ እንዳልነው 70 piece ያስፈልገናል፣ ደግሞ መጠኑ ብዛቱ 70 ፍሬ ያስፈልገናል ማለት ነው። ቀጥሎ የምንጠቀመው masonry work ላይ ድንጋይ ግንብ አለ። ድንጋይ ግንብ ለመስራት ደግሞ ምን ያክል ቢያጆ ድንጋይ ከመሬት ላይ የምንጠቀመው ተብሎ ለሚጠይቀው ጥያቄ እስከ 9 ቢያጆ ድረስ ያስፈልገናል ማለት ነው። 9 ቢያጆ አሁን ባለው current ላይ ዋጋው ስንት ነው የሚለውን እንዘረዝረዋለን አብረን። ሲሚንቶ ደግሞ ወደ 200 ኩንታል ሲሚንቶዎች ያስፈልጉናል። Sand ወይም ደግሞ አሸዋ የምንለው ወደ 6 ቢያጆ አካባቢ ነው የሚያስፈልገን። ብሎኬት ወይም ደግሞ block work ላይ ለመስራት እነዚህ ባለ 20 እና ባለ 15፣ ባለ 20 የሚባለው external wall ላይ ወይም ደግሞ ውጫዊ ግድግዳውን ለመገንባት የምንጠቀመው ነው። ምክንያቱም ብዙ ጊዜ ውጫዊ ግድግዳ ጥንቃቄ ይፈልጋል። ባለ 20 የምንጠቀመውም ለዛ ነው፣ strong እንዲሆን ወይም ደግሞ ጠንካራ እንዲሆን ነው ባለ 20 የምንጠቀመው። ብዙ ጊዜ ምን ያጋጥመዋል? በውጭ በኩል ያለ የሆነ ክብደት የመሸከም ነገር ወይም ደግሞ ግፊት ያጋጥመዋል፣ የመመታት ነገር ሊያጋጥመው ስለሚችል ያን ነገር control አድርጎ ወይም ደግሞ ተቋቁሞ ማለፍ እንዲችል ወይም መቆየት እንዲችል ቤታችን ባለ 20 ብንጠቀም more የተሻለ ነው። አንዳንድ ሰዎች ደግሞ ብዙ ጊዜ 15 ብሎኬት የሚጠቀሙ አሉ። Actually ያ መጥፎ አይደለም፣ ቢሆንም ግን more ደግሞ ተመራጩ ባለ 20ው ቢሆን የበለጠ የተመረጠ ነው። ምክንያቱም ባለ 20 እንዳልኳችሁ ውጩን የትኛውንም እንትን resist አድርጎ የመቋቋም አቅም ስለሚኖረው ማለት ነው። ከዛ አንጻር ባለ 20ው ብትጠቀሙ እንላለን። ባለ 15 እና ወይም ደግሞ ቀላል ብሎኬቶች አሉ። Class አላቸው ብሎኬቶች። ፎቅ ላይ የምንጠቀማቸው ብሎኬቶች እና መሬት ላይ የምንጠቀማቸው ብሎኬቶችም እነሱም የተለያዩ ናቸው። እንግዲህ ወደፊት ዘርዘር አድርገን ሌላም ቪዲዮ አዘጋጅተንላችሁ እንመጣለን። ብሎኬት ምድር ላይ ሲሆን ምን አይነት ብሎኬት እንጠቀም? ሶስት አይነት class አላቸው። ሶስት አይነት ደረጃ አላቸው። A፣ B፣ C የሚባሉ ማለት ነው። እንግዲህ ለ ground ቤት ወይም ደግሞ simple house ለሚባሉት ለመኖሪያ ቤቶች ምን አይነት ብንጠቀም የተሻለ ነው? ፎቅ ደግሞ G+1፣ G+2፣ 3፣ 4፣ 5 እያለ ሲቀጥልና ከዛም በላይ እየሄደ ሲሄድ ምን አይነት ብሎኬቶችን ብንጠቀም more ተመራጭ ነው የሚለውን ዘርዘር አድርገን ወደፊት እየሰራን የምንሄደው ይሆናል። እንግዲህ subscribe በማድረግ ቤተሰብ ሁኑ፣ ምክንያቱም ጠቃሚ መረጃዎችን ታገኙበታላችሁ። ሌላው steel work ላይ ወይም ደግሞ ብረቶችን ነው የምንመለከተው። ብረቶች ባለ 8 ባር አለን፣ ባለ 10 ባር አለን፣ ባለ 12 ባር አለን ማለት ነው። እንግዲህ ብዛታቸውን ስናይ ደግሞ 58 piece ባለ 8 ይፈጃል 70 ቆርቆሮ ቤት ለመጠቀም። ይህንን እንግዲህ እንደምትመለከቱት እችን ቤት በ L አድርገን ለመስራት ወደ 58 ባለ 8 ብረት እንፈልጋለን። ባለ 10 ደግሞ almost ወደ 20 piece አካባቢ እንፈልጋለን። ባለ 12 ደግሞ ወደ 12 ማን ነው I mean ባለ 12 ወደ 20 piece እሱንም እንፈልጋለን። 12ቱን ብዙ ጊዜ የምንጠቀመው column ላይ ነው። Column ጠንካራ መሆን አለበት፣ ወይም ምሰሶ የሚባለው ማለት ነው። ወይም አሙድ ይባላል በአረብኛው። አሙድ ወይም ምሰሶን ለመጠቀምና column ኑን ለመጠቀም ባለ 12 ብንጠቀም more ጠንካራ ይሆናል ማለት ነው። Grade beam እና top tie beam ላይ ደግሞ ባለ 10 መጠቀም እንችላለን። ለማንኛውም ግን እነዚህን ባለ 10 እና ባለ 12ቱ 20 20 piece ብንጠቀም በቂያችን ነው ማለት ነው። በዋጋ ደረጃ ምን ያክል ነው የሚለውን አብረን የምናየው ይሆናል። ሌላ ተጨማሪ የምንፈልገው ምንድነው? እንጨት ስራ ስለሚኖር ከጣራ ጀምሮ እነ ክሪስቲ ፖንቴ የሚባሉና አንዳንድ ደግሞ ግንባታዎቻችንን support አድርገው የሚይዙ እንደነ መሰላል፣ scaffolding የሚባሉ የምንጠቀማቸው በእንጨት ሰርተን የምንጠቀምበት መወጣጫ ምናምን፣ ይሄ ምክንያቱም ወጪ ነው፣ ገብቷችኋል። ስለዚህ ወጪ ከሆነ ደግሞ እንደ ወጪ ሂሳብ ላይ መግባት ስለሚኖርበት ከዛ አንጻር ነው። እያንዳንዷ እንጨት ዋጋ አላት፣ እያንዳንዷ ሚስማር ዋጋ አላት። ምን ያክል cost ታደርግብናለች? እዚህ ጋር ሰዎች የሚያስቡት ዋና ዋናውን ወጫቸውን ነው፣ ዋና ሂሳባቸው ይህን ያህል ይመጣል ተብሎ ሲታሰብ ቤታቸውን በዛች ልክ ብቻ ያስቡና ቀጥሎ የሚመጣው ወጪና ሌላውን ሂሳብ አላግባብ የወጣ ተደርጎ መታሰብም ስለሌለበት ለዛ ለቤተሰቦቻችን መረጃን ለመስጠት ስለፈለግን ወይም ስለወደድን ነው ማለት ነው። እንግዲህ ሌላው nails ወይም ሚስማሮችን ስንመለከት ወደ 18 እስከ 20 ካርቶን አካባቢ ሚስማሮችን እንፈልጋለን ማለት ነው። በተጨማሪ ደግሞ ቻክና ቦርድ ስራዎች ይኖራሉ። ውስጥ ላይ እነ plastering ምናምን ልስን፣ የውጭ የውስጥ ልስን ሂሳቡ እዛው ላይ ተጠቃሏል እና አሸዋው ላይ አብሮ ገብቷል። ሲሚንቶ ላይ አብሮ ተጠቃሎ ገብቷል። ሌላው ደግሞ ጠቅለል ያለ የእጅ ዋጋ ዝርዝር ስለምነግራችሁ እስከዛ አብሮ ይገባል ማለት ነው። ሌላው ምንድነው፣ አንዳንድ ጥያቄዎች ሲመጡልን 80 ቆርቆሮ፣ 90 ቆርቆሮ፣ 110 ቆርቆሮ ብሎኬት ሆነው ግርፋቸውን ብቻ ለመስራት ምን ያክል cost እናደርጋለን የሚለውን ቀጣይ ላይ ቪዲዮ ሰርተንላችሁ እንመጣለን። ምክንያቱም ዘርዘር ያለ ማብራሪያ ይፈልጋሉ። እንግዲህ ሙያዊ ትንተና ስለሚፈልጉ በዛ መሰረት የምናቀርብላችሁ ይሆናል። እንግዲህ ሌላው finishing ስራ ያልነው ውስጥ ላይ chalk board አለ፣ ኮርኒስ ስራ ማለት ነው በጂፕሰም። ምክንያቱም ዘመናዊ የሚባሉ ስራዎች አሁን ጂፕሰሞች ስለሆኑ ልክ ቤቱ እዚህ ደረጃ ከደረሰ በኋላ ውስጡን በጂፕሰም chalk እና በ gypsum board የምንሰራ ይሆናል። Frame አለው የራሱ board፣ design ቦርዶችና የተለያዩ ልሙጥ ቦርዶች አሉ። እንግዲህ በምንፈልገው አማራጭ የምንሰራ ይሆናል። እሱ ምን ያክል cost ያደርጋል የሚለውንም እንመለከታለን። እንዳልነው ነው እንግዲህ። ሌላው ደግሞ painting ስራ አለ ወይንም የቀለም ቅብ ስራ ውስጥም ላይ ያለን ማለት ነው። ውጭ ላይ ሲሆን ደግሞ ኳርትዝ የምንለው ስራ ይኖረናል ማለት ነው። ሌላው ደግሞ በርና መስኮት ይኖረናል። I mean French በሮች ይኖራሉ። ሌላም ደግሞ normal በሮች ይኖራሉ። እነዚህን ጠቅለል አድርገን ምን ያክል ነው cost የሚያደርጉት የሚለውን እነዚህንም አብረን የምናያቸው ይሆናል። ለባለሙያ ደግሞ ምን ያክል ጠቅላላ ዋጋ ያስፈልገዋል እና electrical installation ወይም ደግሞ ኤሌክትሪክ ዝርጋታ ስራዎች ደግሞ ይኖራሉ ውስጥ ለሚሰሩ፣ plus ደግሞ sanitary installation ይኖራል። Sanitary ዝርጋታዎች ወይም ደግሞ ሽንት ቤትና ሻወር ላይ መፋሰሻዎች ይዘረጋሉ ማለት ነው። እነዚያ cost ያደርጋሉ፣ ዋጋ ይፈልጋሉ፣ ገንዘብ ይጠይቃሉ ማለት ነው። ምን ያክል cost ያደርጋሉ የሚለውን አብሮ ጠቅለል ተደርጎ የምንሰራው ይሆናል። እንግዲህ ይህንን 70 ቆርቆሮ ቤት በ L አድርገን ብንሰራው ምን ያክል ዋጋ እናወጣለን ለሚለው ጥያቄ ዘርዘር ስናደርጋቸው ቆርቆሮ ወደ 49 ሺህ ብር አካባቢ እንፈልጋለን አሁን ባለው ወቅታዊ የገበያ ሁኔታ። ምክንያቱም አንድ ቆርቆሮ ከ700 ብር ጀምሮ ነው ያለው ማለት ነው። ይህ በ35 gauge አድርገን ከሰራን ነው። 32፣ 28 gauge ምናምን ድረስ 30 gauge የምንጠቀም ከሆነ የቆርቆሮ ዝርዝሮቹና የጥንካሬ መጠናቸውን ሌላ ቪዲዮ ላይ የምናቀርብ ይሆናል። ግን ለማንኛውም ባለ 28 gauge እዚህ ብንጠቀም ወደ 1800 ብር አካባቢ ነው አሁን ባለው ገበያ። ስለዚህ ያ ማለት ደግሞ በጣም ውድ ነው፣ cost ነው ማለት ነው። ስለዚህ ከዚህኛው ይልቅ normal የሚባሉት ለቤት መስሪያ የሚሆኑት 49 ሺህ ብር እንጠቀማለን። ሌላው ደግሞ ምንድነው ለድንጋይ 31,500፣ ምክንያቱም አንድ 3500 ብር ድረስ ነው አንድ ቢያጆ ማለት ነው እንግዲህ አሁን ባለው። ሌላው እነ ሲሚንቶ በ1,000 ብር እንኳን ብንሰራ አሁን ሰሞኑን በቀነሰው 200 ኩንታል 200 ሺህ ብር አካባቢ ይገባል ማለት ነው። ሌላው ደግሞ አሸዋ እንደዚሁ ቀለል አድርገን ብናይ ወደ 65 ሺህ ብር አካባቢ፣ ምክንያቱም ስድስት ቢያጆ አካባቢ አሸዋ ይፈልጋል ማለት ነው። ስድስት ቢያጆ አካባቢ። እንግዲህ ተመልካቾቻችን፣ ሌላው ደግሞ ብሎኬት ነው። ብሎኬት ወደ 2800 ብሎኬቶች እንፈልጋለን። አሁን ባለው ዋጋ እንኳን በ31 ብር ሂሳብ ብንሰራ ወደ 86,800 ብር አካባቢ cost እናደርጋለን ማለት ነው። ብረቶችን ወደ 93,300 ብር አካባቢ ነው ወጪ የምናደርገው ለነዚህ ለምንፈልጋቸው ብረቶች ማለት ነው። ጠቅላላ ወደ 98 እስከ 100 ምናምን የሚፈጁ ብረቶችን እናወጣለን ማለት ነው። እንግዲህ እንጨት ስራ ከጣራ ጋር ጠቅለል አድርገን ስናየው እስከ 35 ሺህ ብር cost እናደርጋለን። ጣራውን ጨምሮ፣ የጣራውን እንጨት ጨምሮ ለመሰላልና ለአንዳንድ scaffolding ለነ ፖንቴ ክሪስቲ ምናምን የሚባሉ beam ኦቻችንና column ኦቻችንን ወጥረውልን የሚይዙልን እንጨቶች ወይም support የሚያደርጉልን እንጨቶች ይህን ያህል cost እናደርጋለን ማለት ነው። ሚስማር አሁን ስንመለከት almost ወደ 800 ብር አካባቢ ነው። 750 እስከ 850 ብር ድረስ አካባቢ፣ እስከ 900 ብር ድረስ የሚሸጥባቸው ቦታዎች አሉ። Actually እስከ 16,200 ብር አካባቢ ለእነሱ ወጪ እናደርጋለን። Gypsum board ውስጡን ፏ ተደርጎ ተሰርቶ እስከ 90 ሺህ ብር ድረስ cost እናደርጋለን። Painting ቀለም work ስንመለከት ቀለም ስራዎችን ደግሞ እንግዲህ እንደየቀለም ምርጫ ሆኖ ቀለም በጣም ውድ ቀለሞችም አሉ። ቀለል ያሉም በ normal ነው የሰራናቸው። ጠቅላላ እንግዲህ እስከ ከ25 ሺህ እስከ 30 ሺህ ድረስ cost እናደርጋለን። Electrical installation 35 ሺህ ብር፣ ለባለሙያ ደግሞ እስከ 180 ሺህ ብር ድረስ ከመጀመሪያው ጀምሮ።
የሚጨርስበት ስንትን ይህን ያህል cost ያደርጋል ማለት ነው። በርና መስኮት አሁን ባለው 85 ሺህ ብር ጠቅላላ ይፈጃል። አሁን ባለው currently ዋጋው ወደ 846,800 ብር ሂሳብ ወጪ እናደርግበታለን ማለት ነው። እዚህ ጋር እንግዲህ አንዳንድ ከዚህ ላይ የሚጨመሩ ሂሳቦች ይኖራሉ። ለምሳሌ ያልታሰቡ ወጪዎች ይኖራሉ። አንዳንድ ወጪዎች ድንገት የሚወጡ የትራንስፖርት cost ኦች ይኖራሉ። ለሰራተኛ የሚጨመሩ ሂሳቦች ይኖራሉ። እነዛን እንኳን ቀለል አድርገን እንደው 60 ሺህ እስከ 80 ሺህ ብር ድረስ እንኳን የምንጨምርባቸው ወደ 926,800 ብር አካባቢ cost እናደርጋለን ማለት ነው። Almost እንግዲህ ተጠቃሎ እዛው እየደረሰ ነው። ሌላ ቪዲዮ ይዘንላችሁ እንቀርባለን በሌላ ጊዜ። እስካሁን ከኛ ጋር ስለነበራችሁ እጅግ በጣም እያመሰገንን ባላችሁበት ሰላማችሁ ብዝት ይበልናለን። እንግዲህ ሌላ ጊዜ እስከምንገናኝ ሰላም አለይኩም።